ሰላም ጤና ይስጥልን የተከበራችሁ የገበያ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ፕሮግራማችን የተለያዩ የቤት አማራጮችን በተለያዩ ቦታዎች ላይ የሚያቀርብ አንድ ድርጅት ልናስቃኛችሁ በቢሮአቸው ተገኝተናል። ይህ ድርጅት በተለያዩ site ኦች እንዲሁም ደግሞ በተለያየ የካሬ አማራጭና የአከፋፈል ሂደት የተለያዩ የቤት አማራጮችን እያቀረበ ይገኛል። ምን አይነት የቤት አማራጮችን የት አካባቢ ላይ እንዲሁም ደግሞ የአከፋፈል ሂደታቸው ምን ይመስላል የሚለውን ጠቅለል ያለ መረጃ ከ supervisor ኡ ጋር ቆይታ አድርገን ወደ እናንተ የምናደርስ ይሆናል። ዝግጅቱን እየመራው እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም እንዴት ነህ?
ሰላም እንዴት ነሽ? ማሚ?
እግዚአብሔር ይመስገን። እንግዲህ መላ ማርኬቲንግ የተለያዩ የቤት አማራጮችን በተለያዩ አካባቢ ላይ እያስረከባችሁ እንዲሁም ለደንበኞች ደግሞ እያቀረባችሁ ትገኛላችሁ እና ስምህንና የስራ ድርሻህን አስተዋውቀኝ።
እሺ፣ አመሰግናለሁ። እኔ ያው ሄኖክ እባላለሁ። ሄኖክ ጌትነት የመላ ማርኬቲንግ የሽያጭ supervisor ነኝ። እንግዲህ አንዳንድ information ኦችን በተመለከተ ያው እሰጥሻለሁ ማለት ነው።
መላ ማርኬቲንግ ማን ነው? ምን አይነት ስራዎችን የሚሰራ ድርጅት ነው የሚለውን በተወሰነ መልኩ ስለ background ኡ አጫውተኝ።
እሺ፣ ያው ጥሩ ጥያቄ ነው። እንግዲህ መላ ማርኬቲንግ የአራት developer ኦች share company ነው። እንደምታውቂው እንግዲህ አብዛኛው real estate አንድ የሆነ ቦታ ላይ real estate ያቋቁምና የሽያጩን በራሱ እንትን ይላል ማለት ነው። እኛ ጋር ግን developer ኦች merge አድርገው አንድ ላይ ይሄንን የሽያጭ ቢሮ ከፍተዋል ማለት ነው። ያ ማለት እኛ የምንሸጠው አራቱንም ይሁን እንጂ የራሳችን product ነው የምንሸጠው ማለት ነው። Site ኦች ከ10 በላይ ያሉን ከተማ ውስጥ፣ እነሱን የራሳችን product ነው የምንሸጠው። ግን ያው እንደ share company በ marketing ደረጃ የተቋቋመው ማለት ነው።
ጥሩ። ከዚህ በፊት ምን አይነት ስራዎችን የሰራ ድርጅት ነው? ቤቱ ላይስ ምን ያህል ጊዜ ቆይቷል?
Marketing ኡ አሁን በቅርቡ ያው merge አርግ እንጂ እነዚህ developer ኦቹ ብዙ ቦታ ላይ ከዚህ በፊት ያስረከቧቸው site ኦች አሉ። ምናልባት በኋላ ዞር ዞር ያለ ምንጎበኛቸው ይሆናሉ። እነሱ ስራ ላይ ቆይተዋል። በማስረከብም በግንባታ ደረጃም ፈጣን የሚባል የግንባታ ታሪክ አላቸው። Marketing ኡ ግን ያው already አንድ ዓመት ምናምን ያህል ነው ይህንን ሽያጭ እያከናወነ የሚገኘው ማለት ነው።
ጥሩ። እሺ፣ ወደ ቤት አማራጮቸው እንምጣና ያው በተለያዩ site ኦች ላይ የተለያዩ የቤት አማራጭ ያላቸው እንዲሁም ደግሞ የካሬ አማራጭ ያላችሁ ቤቶችን ነው የምታቀርቡት እና የት አካባቢ ላይ ነው ደግሞ እነዚህን የቤት አማራጮች ለደንበኞች ያቀረባችሁት?
እኛ ጋር ግን ምን አለ መሰለሽ፣ ከ location አንጻር የትኛውም የከተማችን ቦታ ላይ site ኦች አሉን። ደንበኛው እዚህ ቦታ ነው፣ እዚህ ሰፈር ነው ወይም ደግሞ እዚህ ክፍለ ከተማ ላይ ነው ቤት እንፈልገው ብሎ ካሰበ እኛ ጋር already አሉ፣ የሚመርጧቸው ቦታዎች ላይ site ኦች አሉ ማለት ነው። Even ከእንትን አንጻር ለምሳሌ ያለቀ ቤት የሚፈልግ አለ፣ ጥሩ construction progress ላይ የሚፈልግ አለ። አንዳንዶቹ ደግሞ ረዘም ላለ ጊዜ ከፍለው የሚረከቡትን ቤት ይፈልጋሉ። ያ ማለት ቁፋሮ ላይ ያለ ወይም ደግሞ ገና progress ላይ ያለ ቤት ይፈልጋሉ ማለት ነው። ያው ከክፍያ አንጻር እንዳይጨናነቁ ማለት ነው። እኛ ሁሉም አለን። Already አሁን የጀመርናቸው site ኦች አሉን። ግንባታ already skeleton ኡ ያለቀ አለን። ሙሉ በሙሉ ተጠናቀው ካርታ የተዘጋጀላቸው ቤቶች አሉን። እንዲሁም ደግሞ በቅርቡ በ6 ወር ውስጥ ምናምን እናስረክባቸው አሁን የ partition ስራ ላይ ያሉ site ኦች አሉ ማለት ነው። ከ site አንጻር ብናይ ላፍቶ አለን፣ እዚህ ወሎ ሰፈር አለን፣ ሲኤምሲ አለን፣ መገናኛ አለን፣ ሰሚት አለን። በቅርቡ ደግሞ ወደ ቡልቡላና ሌሎችም ወደ ቦሌ አሞካች አካባቢ የምንጀምራቸው site ኦች ይኖሩናል ማለት ነው። ደንበኛው እኛ ጋር ቢመጣ ከምርጫ አንጻር ምንም አጥቶ አይሄድም። በቃ እዚሁ እንደሚፈልገውን product አግኝቶ መሄድ ይችላል ማለት ነው።
እንዳልከኝ ከሆነ ብዙ የሆነ አማራጮችን ይዛችሁ የመጣችሁት እና የቤት አማራጫቸውም የካሬ አማራጫቸውም የዛን ያህል በጣም ሰፊ ይመስለኛል እና እስቲ እሱንስ ብታጋራን።
ምናልባት እንዲህ ትንንሽ አነስ ያሉ ቤቶች ለሚፈልጉም ከካሬ አንጻር ደግሞ ምን አለን፣ ከ65 ካሬ ጀምሮ ባለ አንድ መኝታ ማለት ነው እስከ 150 እስከ 160 ካሬ ባለ ሶስት መኝታ ቤቶች ድረስ አሉ። ለምሳሌ ቄራ ጋ እንዲህ አነስ አነስ ያሉ ከ65 ካሬ 102፣ 111፣ 124 ካሬዎች አሉን። ሲኤምሲ 80 ካሬ፣ 90 ካሬዎች አሉን። ወሎ ሰፈር ጋ ነው፣ እነሱ ያው luxury standard ስለሆኑ ትንሹ ካሬ ከ125 ጀምሮ ነው እስከ 175 ካሬ ድረስ አሉን እና ያው ሁሉም ካሬ አለን። 150 ካሬ አለን፣ 120 ካሬ አለን። እንደየ location ኡ ከካሬም አንጻር ከትንሹ እንዳልኩሽ ከ65 ካሬ ጀምሮ እስከ 160 ካሬ ድረስ የካሬ አማራጮች አሉ።
መላ ማርኬቲንግ እንግዲህ ቅድም ላይ እንደገለጽክልኝ ራሱ የሚሰራቸውን የሚገነባቸውን ነው ለደንበኞች እያቀረበ የሚገኘው፣ ለሽያጭ የሚያቀርበው ስትለኝ ነበር እና አሁን እነዚህን site ኦች ስትመርጡ ከምን አንጻር ነው? ምንን consider አድርጋችሁ ነው? ለደንበኛስ ደግሞ ለምን ይመቻል ብላችሁ አስባችሁ ነው ቦታዎችን መርጣችሁ ግንባታ የምታከናውኑት?
ያው እንግዲህ ግንባታውን እኛ more ከ location አንጻር ያው አንድ real estate አልሚ location ይመርጣል። ምክንያቱም እዚህ ቦታ ላይ ብገነባ የተሻለ ሽያጭ ይኖረዋል፣ ደንበኛ ይወደዋል ብሎ የሚያስበው ቦታ ላይ ይገነባል። ከዛ አንጻር ያው እንግዲህ እኛ developer ኦች more ጥሩ ጥሩ የሚባሉ ቦታዎች ጥሩ location ላይ ነው የሚገነቡት። ከዛ በመቀጠል ደግሞ ያው ከተባለው ጊዜ ቀድሞ በማስረከብ ነው የሚታወቀው። እኛ አንደኛው share company ዎች እንዳሎል ሪል ስቴት ይባላል። የዳሎል owner ነው እና እሱ አሁን ቶሎ ቶሎ ነው የሚገነባው፣ ከተባለው ጊዜ ፈጥኖ ነው የሚያስረክበው እና ከ construction progress አንጻርም እኛ ጋር በማስረከብ ደረጃ በጊዜ በማስረከብ እንታወቃለን ማለት ነው። Even ደግሞ ካርታ ከማዘጋጀት አንጻር ማለት ነው። አሁን አብዛኛው real estate ላይ አይተሽ ከሆነ ደንበኞች ገዝተው ቤታቸው አልቆ ተጠናቆ ካርታ ሲባል የለም። እኛ ጋር ግን ያንንም ለመቅረፍ ለማስወገድ even እንትን እያልን ያለ ነው። አሁን even partition ተሰርቶ ያለቀላቸው ቤቶች እኛ ጋር ለምሳሌ ሲኤምሲ እንደዚህ ሰሚት አካባቢ ያሉ ቤቶች ካርታ አላቸው። Even በ partition ደረጃ ያሉ ማለት ነው። ያ ማለት ምንድን ነው? ደንበኛው anytime ወደ ስም ማዘዋወር ቢፈልግ፣ መሸጥ ቢለውጥ ቢፈልግ በዛ ደረጃ ቶሎ ካለምንም hassle ቤቱን እንዲሸጥ፣ እንዲለውጥ፣ እንዲያደርግ ማለት ነው። ይህንን በዚህ ደረጃም ነው እኛ እንትን እያልን እየሰራን ያለ ነው።
የተወሰኑ site ኦችን እናንሳና የካሬ መጠናቸው ከምን እስከምን በ average እንዳለ የ site ኡንም የካሬውንም መጠን እየጠቀስክልኝ ለደንበኞችም ግልጽ እያደረግን ብንሄድ ደስ ይለኛል።
ለምሳሌ የሲኤምሲን ብንወስድ ሲኤምሲ ከ location አንጻር ሲኤምሲ ሚካኤል ፊት ለፊት ነው። ቆንጆ የሚባል location ነው። ዋና አስፓልት ዳር ነው። ጋስት ሞል ጎን ላይ ነው ያለው። ግንባታው አልቆ already partition ስራ እየጨረስን ነው የምንገኘው። እንዳልኩሽ ካርታ አዘጋጅተንላቸዋል። እሱ ጋር አሁን ከባለ አንድ መኝታ 80 ካሬ፣ 90 ካሬዎች አሉን። ባለ ሁለት መኝታ ደግሞ 102 ካሬ አለን። ባለ ሶስት 155፣ 152፣ 160 ካሬዎች አሉን። እንደ ደንበኛው ከእይታም አንጻር እንደገና ደግሞ ከሚፈልገውም ውስጥ ላይ ከ partition አሰራሩ ከዲዛይን አንጻር ራሳቸው የሚመርጡት ይሆናል ማለት ነው። የካሬ አማራጮች አሉ። Even ባለ አንድ መኝታ 90 80 ካሬ ገዝቶ ባለ ሁለት መኝታ modify ላረግ ቢል ደንበኛው በራሱ ምርጫ እነዚህ ቤቶች በቀላሉ ባለ ሁለት መኝታ መሆን የሚችሉ ቤቶች ናቸው እና በዛ ደረጃ ነው። ሌላ ደግሞ ሰሚት ራሱ ያለቁ ቤቶች አሁን direct የሚገቡባቸው ቤቶች አሉን። ላፍቶ ራሱ 143 እና 172 ካሬዎች already ሽያጭ እየጨረስን ስለሆነ ነው። እነዚህ ቤቶች አሉን። የተወሰነ በጣም luxury አፓርትመንት ነው። ሁሉም site amenity የተሟላለት ከ swimming pool፣ ከ gymnasium፣ ከ spa እንዲሁም ደግሞ የልጆች መጫወቻ playground፣ ከ terrace ሁሉ ነገር የተሟላለት በጣም luxury አፓርትመንት ነው። እዛም እየሸጥን ያለ ነው። Already ግንባታው ተጠናቆ አልቋል። አሁን በአንድ ወር በ2 ወር ውስጥ የምናስረክበው site ነው። እሱም በዚህ ደረጃ ነው ያለው። እዚህ ወሎ ሰፈር ደግሞ አሁን ሩዋንዳ ኤምባሲ አካባቢ ቆንጆ site አለን። እሱም ጋር ምንድነው already እሱም luxury የሚባል ስታንዳርድ ነው። በ floor አራት ቤት ብቻ ነው ያለው። ዝቅተኛው ካሬ እንዳልኩሽ ባለ ሁለት መኝታ 125 ካሬ ነው እና ሌሎች እስከ 175 ካሬ ድረስ አሉት። እዚህ ጋርም የወንዝ ዳር ነው። በጣም የሚገርም ቆንጆ view አለው። ከሁሉም side አንጻር ምን የሚከልለው ነገር የለም። ቤት ሲገዛ አንደኛው እንትን ያው view ነው። View ቆንጆ view አለው። መሀል ከተማ መሆኑ ደግሞ even ለ resale ቢሆን ለኪራይ ምናምን ቢሆን የተሻለ አማራጭ ነው እና ቆንጆ የሚባል location ነው ወሎ ሰፈር ያለንም site ማለት ነው። ስለዚህ የኛው ደግሞ already construction progress ኡ አምስተኛ ምናምን ላይ ደርሷል። ይህን በ2 ዓመት ውስጥ የምናስረክበው site ነው ማለት ነው። ሌላኛው መገናኛም አለ። ላምበረት ትንሽ አለፍ እንዳልን ወደ ኮተቤ በሚወስደው መንገድ ዳር ቆንጆ luxury የሚባል አፓርትመንት ነው እየገነባን ያለ ነው። እሱም ጋር ከ115 ካሬ ጀምሮ የካሬ አማራጮች አሉ ማለት ነው።
በ semi finished ም በ full finished ም እንዲሁም ደግሞ አሁን ግንባታ ላይ ባለም እያቀረብን ነው ብለኸኛል እና የሁሉም የማስረከቢያ ጊዜው ልዩነት ይኖረዋል ብዬ አስባለሁኝ እንደኔ። በ average ግን ሰዎች ቢፈልጉ ከምን እስከምን ባለው ጊዜ ውስጥ ተጠናቀው ለደንበኞች የሚደርሱ site ኦች ናቸው እጃችሁ ላይ ያሉት?
ያው እንዳልኩሽ አሁን ከሚገቡበት ጀምሮ እስከ 2 ዓመት ተኩል ጊዜ ባለው ድረስ የሚረከቧቸው product ኦች ናቸው ያሉ። ያለቀ አይ አሁን direct የምገባበት ቤት ነው የምፈልገው ካሉ location ኑ ከተስማማቸው ያለቁ ቤቶች አሉን። እንዳልኩሽ በ6 ወር የምናስረክበዋለን፣ በ2 ዓመት ውስጥ የምናስረክበዋለን፣ በ1 ዓመት ከ5 ወር ከ6 ወር ውስጥ የምናስረክባቸው ቤቶች አሉን እና እንደየ site ኡ እነሱም agreement ሲገቡ ከ site ኡ አንጻር ከ construction progress ኡ አንጻር ነው agreement ም ተዘጋጅቶ የሚሰጣቸው ማለት ነው።
ጥሩ እሺ፣ ወደ ክፍያ ሂደታቸው እንምጣና ቅድመ ክፍያው ምን ያህል ነው? የአከፋፈል ሂደት ውስጥ በምን አይነት መልኩ ነው ደንበኞች የሚከፍሉት የሚለውን ስለ አከፋፈል ሂደታቸው ግልጽ አድርግልኝ።
ጥሩ ጥያቄ ነው። ያከፋፈል ሂደት እንግዲህ ያው ብዙ ጊዜ ያው construction based ነው ሁሉም ቦታ ላይ የተለመደው ማለት ነው። እና ከ10% ጀምሮ ቅድመ ክፍያ አለን። አሁን ሲኤምሲ ሚካኤል እንደነገርኩሽ already structure ኡን ጨርሰን partition ም ሊያልቅ ነው። አሁን እዛ ላይ 15%ም 20%ም ቅድመ ክፍያ እንቀበላለን። የባንክ አማራጮች የሚፈልጉ ከሆነ ደንበኞች እኛ direct የምናመቻቸው የባንክ እንትኖች አሉ እንደየ site ኡ። ባንክ even ባይኖራቸው ለምሳሌ ሲኤምሲ ጋር construction already progress ኡም አልቋል። ባንክ እኛ ራሳችን በተወሰነ ጊዜ እስከ 2 ዓመት ምናምን ሰጥተናቸው ቀድመው ቤቱን ተረክበው እየኖሩበት ወይም እያከራዩት ረጋ ብለው እንዲከፍሉ ካለምንም ወለድ እና ካለምንም ጭማሪ ነው by the way። ሌላው ደግሞ ምናልባት እንሸጠው በብር ነው፣ በዶላር አይደለም። ያ ማለት ደንበኞች በተዋዋሉት ብር መጠን ነው የሚጨርሱት ክፍያቸው ማለት ነው። ስለዚህም አንደኛው ለገዢዎች advantage ነው በብር መሆኑ እና ይሄ advantage አለ ማለት ነው።
በ6 ወርም የሚረከብ አለ ብለኸኛል እና ተመልካቾችም ሊሆኑ ይችላሉ እንደዚህ አይነት ያለቀ ቤቶችን የሚፈልጉ ሊኖሩ ስለሚችሉ ለእነሱ ግልጽ ብታረግልኝ።
20% አልን እንጂ ገዢው currently የገንዘብ ችግር ኖሮበት ወደፊት ለምሳሌ ከአንድ ወር ከ2 ወር በኋላ ገንዘብ ሊያገኝ ይችላል። Already ይህንን ሰው ለ20% ካላሟላ ብለን እንትን አንለውም። 15%ም ተቀብለን ውል እንሰጠዋለን። ከዛ በኋላ ግን ባለው agreement መሰረት ክፍያውን እንዲጨርስ እናደርጋለን ማለት ነው። በዛ ልክ ደግሞ እነሱ ጨመር አድርገው ክፍያ ሲከፍሉ discount ኦች አሉ፣ እስከ 10% discount ማለት ነው። አሁን ለምሳሌ አንድ ሲኤምሲ ላይ 100% ገዝተው ከፍለው ውል የሚዋዋሉ ከሆነ እኛም በዛው ልክ እስከ 10% discount ኦች እናደርጋለን ማለት
ነው። ጥሩ። አሁን የእናንተ የምታቀርቡት በተለያዩ site ኦች ላይ እንደመሆኑ መጠን facility ዎችን ስታሟሉ ለሰው ልጆች ያስፈልጋሉ የሚባሉትን ነገሮች በጠቅላላ ያሟላ facility ነው ወይ? ምን ምንን ያሟላ ነው የምትገነቡት?
ጥሩ ጥያቄ ነው። አዎ፣ የግድ አንድ አፓርትመንት ሊያሟላው የሚገቡ basic ነገሮች አሉ። ለምሳሌ ሊፍት ኖሮት standby generator የግድ ያስፈልገዋል። የከርሰ ምድር ውሃ ወይም ደግሞ ከላይም የውሃ ማጠራቀሚያ ታንከሮች የግድ ያስፈልጋሉ። የግቢው security የግድ ካሜራ ያስፈልገዋል። Garbage shooter ያስፈልገዋል። ከላይ terrace ያስፈልጋል፣ ለ communal ለሆኑ purpose ኦች የሚሆን ማለት ነው። ስለዚህ እነዚህ ነገሮች የማይታለፉ ስለሆኑ ሁሉም site ኦች ላይ አሉ። Luxury ብለን የምናቀርባቸው ላይ ደግሞ ተጨማሪ ለምሳሌ swimming pool ይኖረዋል። እንደዚህ spa፣ gymnasium የመሳሰሉት ደግሞ ተጨማሪ ሆነው እናቀርባለን ማለት ነው እንጂ በሁሉም ስታንዳርድ በሆኑ አፓርትመንቶች ላይ እነዚህ የማይቀሩ ናቸው።
ያው ከትንሽ እስከ ትልቅ የካሬ መጠን አለ ስትለኝ ነበር እና በ average እንድናስቀምጠው ከትንሽ ካሬ እንጀምርና እስከ ትልቁ ቅድመ ክፍያቸው በብር ምን ያህል ነው፣ ሙሉ ክፍያቸውስ ምን ያህል ነው የሚለውን አነስተኛ ካሬ ጥቀስልኝ።
አዎ፣ አነስተኛ የሚባለው ካሬ ለምሳሌ ወደ ቄራ አካባቢ ያለውን ብናይ 65 ካሬ ወደ 4 ሚሊዮን 500 ሺህ ብር ጀምሮ ነው። ይሄ ማለት ወደ already ቅድመ ክፍያው 10% ነው። ወደ 450 ሺህ ብር ጀምሮ ያለ ማለት ነው። ሌላውን ደግሞ ትልቁን ለምሳሌ 160 ካሬ ምናምን ብናይ ወደ 15 ሚሊዮን አካባቢ ነው። 15 ሚሊዮን ደግሞ የዚህ 20% ምናምን ብናወጣ ወደ 2.3 ድረስ ማለት ነው። 15% ሲሆን ደግሞ ይቀንሳል ማለት ነው። በዛ ልክ ነው። ተመጣጣኝ ዋጋ ነው ያለው። በካሬ even በካሬ ብናወጣ ከ88 ሺህ እስከ 95 ሺህ እስከ 98 ሺህ ነው አብዛኛው እኛ site የምንሸጠው። Luxury የሚባሉት ላይ ደግሞ ለምሳሌ አሁን ወሎ ሰፈር በካሬ 130 ሺህ ብር ምናምን ነው የምንሸጠው። ላፍቶ ጋር እሱም luxury የሚባል ነው፣ fully finished ነው፣ 140 ሺህ ምናምን ነው የሚሸጠው ማለት ነው። እና ከ location አንጻር ትንሽ ዋጋቸው difference ቢኖረውም ያን ያህል ግን እኛ ጋር የተጋነነ የሚባል ዋጋ የለም። ሁሉም affordable የሆኑ ዋጋዎች ናቸው ያሉ እኛ ጋር።
ቅድም ላይ ደንበኞች ሙሉ ክፍያውን መክፈል ባይችሉ እንኳን በባንክ ወይም ደግሞ ከኛ ጋር አያይዘው ያለ ምንም ወለድ መጨረስ የሚችሉበት አካሄድ አለን ብለኸኛል እና ያው ለአንዳንድ ሰዎች ይህ ጠቃሚ ሊሆን ስለሚችል እሱ አካሄዳችሁ ምን ይመስላል የሚለውን ግልጽ አድርገህ ብታስረዳኝ ለተመልካቾች።
አንዳንድ site ኦች ላይ እኛ already ከባንክ ጋር agree አድርገናል። እነሱ ሊገዙ ሲመጡ በባንክ ነው የሚፈልገው ካሉ agreement ኡ በባንክ ሆኖ already 50% ኡን ከፍለው ቤታቸውን ሲረከቡ ቀሪው እነሱ ምንም አይነት የባንክ ማምጣት ሳይኖርባቸው ከባንክ ጋር ተያይዞ ቤታቸው መግዛት ይችላሉ ማለት ነው። አንዳንድ ለምሳሌ ሲኤምሲ ሚካኤል ጋር አሁን እየሸጥን ያለው site ለምሳሌ ባንክ already አላያያዝንለትም፣ ግን እነሱ የመክፈል አጣብቂኝ ውስጥ ቢገቡ ምናልባት መክፈል ቢቸገሩ እኛ ካለምንም ወለድ እንዳልኩሽ ካለምንም ዋጋ ጭማሪ እስከ 2 ዓመት እና እስከዛ ባለው ጊዜ ውስጥ ተነጋግረን ድርጅቱ ራሱ የተወሰነ የመክፈያ ጊዜ እፎይታ የሚሰጣቸው ይሆናል ማለት ነው። ቤቱን ተረክበውት በ6 ወር ውስጥ ቢረከቡት እስከ 2 ዓመት ድረስ ባለው ጊዜ ውስጥ ክፍያቸውን ከፍለው ካለምንም ጭማሪ መጨረስ ይችላሉ ማለት ነው። 50%ቱን ደንበኞች ከፍለው 50%ቱን በባንክ ማያያዝ የሚችሉበት ነው አንዱ የባንክ አማራጭ። ያ ማለት ቤቱን እስኪረከቡ ድረስ 50%ቱን ይከፍላሉ። ከዛ በኋላ ቤቱን ተረክበው ለ20ም ለ10 ዓመትም ሊሆን ይችላል። 50%ቱን ደግሞ ባንክ cover ያደርግላቸዋል ማለት ነው።
ይህንን የቤት አማራጮች የሚፈልጉ ሰዎች እነዚህን የቤት አማራጮች በምን አይነት መልኩ ነው የሚገዙት? ማለትም ደግሞ በእነሱ በኩል አሟልተው መምጣት ያለባቸው መስፈርቶችን ብትገልጽልኝ። ከውጭ ሀገራት ያሉ ሰዎች በምን አይነት መልኩ ቤቱን መግዛትና የራሳቸው ማድረግ እንደሚችሉ ጠቅላላ አድርገህ ብታብራራልኝ።
እንግዲህ ቤት የሚገዛ ሰው አንደኛ እዚህ ሀገር ውስጥ ላለ ያው ኢትዮጵያ የሆነ ማንኛውም ዜጋ ቤት መግዛት ይችላል። ቀበሌ የታደሰ መታወቂያ ነው የሚያስፈልገው። ምናልባት ውጭ ላሉ ሰዎች ግን ይሄ ተወካይ ካላቸው እዚህ በተወካዮቻቸው በኩል መግዛት ይችላሉ። ተወካይ ባይኖራቸው ግን ምናልባት የኢትዮጵያ ዜግነት ካላቸው እኛ agreement ኡ ምናምን በ DHL እና በሌሎች እንትኖች መላክ እንችላለን። እዛም ሆነው መፈራረም ይችላሉ ማለት ነው። Agreement አዘጋጅተን የምንላክላቸው ይሆናል ማለት ነው።
ጥሩ። እሺ፣ እንግዲህ የብዙ የቤት አማራጮች በብዙ site ኦች ላይ እንዳላችሁ መጠን ሁሉንም ለተመልካች ልናሳይ አንችልም እና ምናልባት አንድ ሁለት ለተመልካች ልናሳያቸው የምንችለው site ካለ እሱን ብንጎበኝ ደስ ይለኛል።
እሺ፣ የተወሰኑትን ዞር ዞር ብለን ምናይ የምንጎበኝ ይሆናል።
እንግዲህ አንደኛው site ኣችሁ ላይ ነው የምንገኘው። ይህ site ኣችሁ የት እንደሚገኝ እንዲሁም ደግሞ እዚህ ላይ ያለውን የቤት አማራጮች እስቲ አብራራልኝ።
ደንበኞቻችን እንደሚያዩት እንግዲህ ሲኤምሲ ሚካኤል ፊት ለፊት የሚገኘው site ኣችን ነው። ያው ጋስት ሞል ደግሞ ታዋቂ ነው። ከጋስት ሞል ጎን ያለ ህንጻችን ነው። Already G+10 ነው እንደምታዩ፣ basement አንድ parking አለው። አንድ አጠቃላይ 1550 ካሬ ላይ ነው ያረፈው። በቂ parking አለው። የከርሰ ምድር ውሃ አለው። በቂ ሁለት ሊፍቶች አሉት። ይህ አሁን የቆምንበት already እንደ terrace ነው። አንደኛው terrace አምስተኛ floor ላይ የሚያልቅ terrace ነው። ሌላኛው ደግሞ 10ኛ ፎቅ ላይም ሌላ terrace አለ ማለት ነው። ስለዚህ እንደምታዩት construction progress ኡ partition ስራ ላይ ነው ያለው አሁን already። አሁን ይሄንን በ6 ወር ውስጥ የምናስረክበው ነው። ከዚህ በኋላ የቻክና የልስን ስራ ነው የሚቀረው ማለት ነው። እዚህ site ላይ እንግዲህ ደንበኞቻችን ይህንን site ለምን ይመርጡታል ብትይ፣ አንደኛ ሲኤምሲ ሚካኤል ቆንጆ site ነው። ዋና አስፋልት ዳር ያለ site ነው። ሲቀጥል ደግሞ የካሬ አማራጮቹም ከባለ አንድ መኝታ እስከ ባለ ሶስት መኝታ ቤቶች አሉን። 80 ካሬ አለን፣ 91 ካሬ አለን፣ 152፣ 155 እና 160 ካሬዎች አሉ ማለት ነው። እዚህ site ላይ እንደነገርኩሽ ቀድሞ እስከ 2 ዓመት ድረስ ያለ ባንክ እኛ በራሳችን የምናመቻቸው ያለ ወለድ ያለ ተጨማሪ ብድር አለ ማለት ነው። እንግዲህ የ site ከ location አንጻር በጣም wise የሚባል ቆንጆ location ነው። እንዲሁም ደግሞ ያከፋፍልም አንጻር እኛ ጊዜ ስለምንሰጥ ካከፋፍልም ጥሩ ያከፋፍል schedule አለው። 20% ጀምሮ እንቀበላለን፣ 15%ም እንቀበላለን። እንግዲህ ይህ site ላይ ከ95 ሺህ ብር በካሬ ጀምሮ ነው የሚሸጠው እስከ 98 ሺህ ብር ድረስ ማለት ነው። ስለዚህ ያሉት አማራጮቹ እንዳልኩሽ የካሬ አማራጮች እነዚህ ናቸው። እንግዲህ ደንበኞች ደግሞ ለበለጠ መረጃ እኔ ጋር ቢደውሉልኝ further information ደግሞ ከኔ ጋር ማግኘት ይችላሉ ማለት ነው። ሌላ ደግሞ ከጀርባ አንድ የምንጀምረው አዲስ አሁን ቁፋሮ የተጀመረ site አለን። እዛ ጋር ደግሞ የማስታወቂያ ዋጋ ለበዓል 85 ሺህ ብር በካሬ ነው እየሸጥን ያለ ነው። ለዛም ጋር ለሁለት መኝታ 130 ካሬ እና 129 ካሬዎች አሉን። ባለ ሶስት መኝታ ደግሞ 175 ካሬ አለ ማለት ነው። ስለዚህ እዛም ጋር ምናልባት ረጋ ብለው መክፈል ለሚፈልጉ ሰዎች እስከ 2 ዓመት ተኩል ድረስ እዛ ጋር መክፈል ይችላሉ። የባንክ አማራጭም 50 50 አለው። 50%ቱን ቤቱን እስኪረከቡ፣ 50%ቱን ደግሞ ከቤቱን ተረክበውት እየኖሩበት የሚከፍሉት የባንክ አማራጭ ያለው site ነው ማለት ነው።
ጥሩ እሺ፣ ቅድመ ክፍያውንና ሙሉ ክፍያውን የተወሰኑ ካሬዎችን እናንሳ።
ለምሳሌ 81 ካሬ ባለ አንድ መኝታ ካሬውን ብናነሳ already እሱ ባለ ሁለት ማድረግ ይቻላል። አጠቃላይ ወደ 7.7 አካባቢ ነው። 20%ቱ ወደ 1.7 ምናምን አካባቢ ማለት ነው። 15% መክፈል ይችላሉ እና አጠቃላይ ዋጋው እስከ 7.7 ሚሊዮን ድረስ ነው። ይህ ማለት በጣም ተመጣጣኝ ዋጋ ነው። ትልቁ ደግሞ አሁን ባለ 160 ካሬ አለ። 160 ካሬው ደግሞ 15 ሚሊዮን፣ discount ምናምን ሲያገኙ ባይዜ ይቀንሳል፣ እስከ 14 ሚሊዮን ድረስ ይቀንሳል ማለት ነው። በሚከፍሉት payment schedule መሰረት discount ኦች ስለምናደርግላቸው ያው ዋጋው የተወሰነ ይቀንሳል ማለት ነው።
ይህንን ሪል ስቴት ሰዎች መግዛት ቢፈልጉ እናንተን እንዴት ማግኘት ይችላሉ? እስቲ ብትጠቁሙ።
ቢሮአችን ያው ደንበል building ራሱ ሁለተኛ ፎቅ ላይ ነው ያለው። ሲኤምሲ ሚካኤልም ቢሮ አለን። ግን more እዚህ ዋና ቢሮአችን ደንበል መጥተው በአካል ማግኘት ይችላሉ። በምናስቀምጣቸው ደግሞ የስልክ ቁጥሮችና አድራሻዎችን መጎብኘት ማየት ይችላሉ፣ እኛም ማግኘት ይችላሉ ማለት ነው።
ጥሩ እሺ፣ በመጨረሻ ማለት የምትፈልገው ነገር ካለ እድሉ ልስጥ።
ያው እኛ ጋር ብትደውሉ ብትመጡ የተሻለ አማራጭ ታገኛላችሁ። ከዋጋ አንጻር፣ ከ location አንጻር እንዲሁም ደግሞ ከ construction progress አንጻር የተሻለ ነገር ታገኛላችሁ። ደውሉልን፣ እኛ የተሻለውን አማራጭ ለእናንተ አዘጋጅተናል።
ጥሩ እሺ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ መላ ማርኬቲንግ ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። እንግዲህ ባደረስናችሁ መረጃ የተለያዩ የቤት አማራጮችን ከአነስተኛ ካሬ እስከ ከፍተኛ ካሬ እንዲሁም ደግሞ በተለያዩ ሳይቶች ላይ የተለያዩ የቤት አማራጮችን እያቀረበ ይገኛል። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር እየደወላችሁ እንዲሁም በቢሮአቸው ተገኝታችሁ ያሉትን የቤት አማራጮች መጎብኘት እንዲሁም ደግሞ መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።